أقل أنزمي كده زي الكندنا إنون ومبر جوينون أنا هذا السيل አዲስ።
እንደዚህ ልክንድና ይንና ቀርንግል ጉይን ክንድና ይንና ነን ኢናዊር ልክንድና ብራምቦልም ተ ነን ኢናዊር ልክንድና ኩን ኢናቅም ዲሲ ልክንድና ኢና ትምህርት ድምጽ ኢና ስቶሽ ኢናቅም ግለሻን ኢናቅም ጽና ስቶሽ ኢና ተማሪያን ድም ተና ስቶሽ ወይሪ ተመስናስ።
እንዝሚ ክንድኛ ንወድ ደዘልኛ አወረበትና እንታ ጎይተርም ቀርንገል ንወዲ። ስለዚህ ነን ግን ህፃናት አድን ድርጅት ተርግን እኔን ተሶይዝ ግን ኸይው ዲስታ ወይሶ ዲናጭስ በጣም ሸገ ዲስተን ኢናይም ሙጅጉድ ኒላ ቀንገን የወደ ተፋጽምና ኢናይም ኢና ቁርጥ አንክረን ክንስና ነንቲስ ቅድሚያ ንቃልጥ ወንጎስ። ስለዚህ በጣም ዚና ቁርድ ግን እንዝሚ ኩን ሞስቃያት ይስፍን ነን ሸገ ዲስተ ጽብናንስክ ኢናይም ዲስተ ቸሊነቅም እኔን ትያን ዋርጦድም ንኻግሪ ዲስተይዝ ይዲስተር ንታ ዲስታ ኢና ቆርድም ትምህርት አቋርሳይና ቃልጡና አንጎስ ዲሾ ትምህርት ቤት እንቃልድር ነው ዲን በጣም ቃለው ዝቅጣምቶ ትምህርት ቤት ያን ይቅም የትም ትምህርት ቤት ነው ትምህርት ቤት ቃል ማርቂቀት በጣም ዲሾ ትምህርት ቤት እና ኢና ይማምር ክንናንስ ኢና ቆርጥም ክንስናንስ ዲሾ ገባ ቃንስቅ አደን ድርጅት ግን ቲግና ኢና ይመክኑን ዊኖ ችግርስ ግነስ የተወሰነ እንጭላጭል ፍና ዋናንስ ዲሲና አንጎስ ነው ሚዜን።
ከልብ እናመሰግናለን። ህጻናት ላይ ስራ መስራት ሀገርን
እንደሚታወቀው እንግዲህ ዛሬ የተልባ ትምህርት ቤትን ምረቃ ላይ ነው የምንገኘው። ቦታው እንዳያችሁት እንግዲህ በዋግ ኽምራ ዞን ካሉ ትምህርት ቤቶችና ቀበሌዎች የመጨረሻ የሚባለው መሰረተ ልማት ምንም ያልተሟላበትና ለመግባት እንኳ እንዳያችሁት ምን ያህል ፈታኝ፣ እንደ አጋጣሚ ዛሬ አሁን መንገድ ተሰርቶ ነው እዚህ ትምህርት ቤት ላይ የገባ ነውና ከዛ በፊት ግን ረጅም ኪሎ ሜትር ነው በእግርም የመጣን ማተሪያልም ለማስገባት እየተሞከረ የነበረው። ሂደቱን ለመግለጽ እንግዲህ ይሄ ትምህርት ቤት ታስቦ የነበረው ከ4 ዓመት በፊት ነው። ከ4 ዓመት በፊት በመጀመሪያው ጦርነት ጊዜ ጨረታውን ጨርሰን ሙሉ ማተሪያል አስገብተን ወደ ስራ ልንገባ ስንል እንደ አጋጣሚ ሆኖ ጦርነቱ ጀመረ። ጦርነቱ ከጀመረ በኋላ ሙሉ በሙሉ ማተሪያሉ እንዲሰረቅ ነው የተደረገው፣ ተዘርፏል። የጀመርነውን ትምህርት ቤት መፈጸም ነበረብን፣ ያሰብነውን መስራት ነበረብን የሚል ሀሳብ ነበረን። ከሱ በኋላ ብዙ ውጣ ውረዶች ነበሩ። ወረዳው ብዙ ትብብር አድርጓል፣ ዞኑ ትብብር አድርጓል። አስተዳደር ምክር ቤቱም በርካታ ደብዳቤዎችን ጽፈን እንደ አጋጣሚ ሆኖ በጀቱ እንዲፈቀድ ነው የተደረገው። ከዛ በኋላ እንግዲህ ጨረታ እንደ አዲስ አውጥተን ወደ ስራ ነው የገባነው። ያው ባለፈው ሐምሌ ወር ነው የጀመረው ማለት ነው እና ክረምትም ስለነበር ለኮንስትራክሽን ጊዜ አስቸጋሪ ነው የነበረው። ግን በ6 ወርና በ3 ወር እንጨርሳለን ብለን የነበረ ክረምት ስለገባ ማስገባት ስለማይችል ትንሽ ዘገይቷል። ያም ሆኖ ግን ኮንትራክተሩ በሚጠበቅበት ሁኔታ ከስሮ ነው የሰራው። በእርግጥ ለመናገር Save the Children የውጭ ድርጅት ነው። እሱ እየሰራ እኔ እንደ ዜጋ ደግሞ ማገልገል መቻል አለብኝ ብሎ ነው የመጣው። እንግዲህ ይሄም ስንሰራ ትምህርት ቤቱ እንዳያችሁት ባዶ ነው። ከህንፃ ውጭ ሌላ ምንም ነገር የተሟላው ነገር የለም። ወንበር ያስፈልገዋል፣ ሌሎች አጋዥ መጽሐፍት ያስፈልጓቸዋል። ያን ሁላን ግን መሟላት የሚገባው ነገሮች አሉ። ለዛም ነው ዛሬ አሁን በዞን ውስጥ ያሉ ከፍተኛ አመራሮች እንዲገኙ ጥረት አድርገናል። ምረቃው እነሱ ባሉበት እንዲገኝ የተፈለግንበት ቀሪ ነገሮችን ተባብረው ከቻለ መንግስት ይፈጽማል፣ ካልቻለ ደግሞ
በ Save the Children አማካኝነት የተገነቡ ሁለት ትምህርት ቤቶች ላይ የተገነቡ ግንባታዎችን ነው እየመረቅን ያለነው። ትናንትና በዝቋላ ወረዳ የተልባ ትምህርት ቤት ከዚህ በፊት ዳስ ተብሎ ከሚጠሩት ተቋማት የነበረ ነው። እሱም ወደ ስታንዳርድ ወደ ጠበቀ ትምህርት ቤት መቀየር ተችሏል። ዛሬ ደግሞ በጻግብጂ ወረዳ የጻታ አንደኛ ደረጃ ትምህርት ቤት ላይ የቅድመ አንደኛ ትምህርት ቤት ወይም መማሪያ ክፍል ነው ያስገነባነው፣ እየመረቅን ያለነው። ይሄ የቅድመ አንደኛ ክፍል ስታንዳርዱን የጠበቀ፣ ከአንደኛ ክፍል በፊት ያሉ ተማሪዎች ደረጃውን የጠበቀ ትምህርት የሚያገኙበት ደረጃውን የጠበቀ ግንባታ ነው ተገንብቶ የተጠናቀቀው። ሁለት ክፍል ነው። ከዚህም በፊት በዚህ ትምህርት ቤት ሌሎች አንድ ብሎክ አራት ክፍል መማሪያ ክፍል በ Save the Children የተገነባ አለ። እሱ በእርግጥ ትንሽ ቀደም ያለ ነው። ለማንኛውም እነዚህንም ትምህርት ቤቶች እየሰራ እንዳለ ለመጠቆም ፈልጌ ነውና በአጠቃላይ ግን በሁለቱም ወረዳ ሁለት ትምህርት ቤቶች ላይ የገነባናቸውን ወይም ሲገነቡ የነበሩ ትምህርት ቤቶችን አልቀው ለሕዝብ ለስራ ክፍት እያደረግን ነው የምንገኘው ማለት ነው። እንግዲህ ማህበረሰቡ Save the Children ይህን ግንባታ ገንብቶ አስረክቦናል። ሌሎች ደግሞ በሌላም በመንግስት የሚሰሩ በሌሎች አካላት የሚሰሩ ግንባታዎች ተጠናቀው ሲያስረክቡ ይህንን ይዞ የራስ ሀብት አድርጎ ደግሞ የጎደለውን እየሞሉ ጠብቆ ማቆየት ለሚቀጥለው ትውልድ እንዲደርስ ማድረግ አንዱ assignment ነው። ከዚህ በተጨማሪ ደግሞ እነዚህ አይነት ነገሮች ሲመጡ ግንባታ መሆናቸው ብቻ አይደለም ነጥቡ። እሱ ላይ የተሻለ ተቋም ላይ ሲማሩ የተሻለ ውጤት መምጣት አለበት፣ የተሻለ ስራ መሰራት አለበት እና እሱን ደግሞ ሀብት ሲፈጠር እሱ ላይ ተከትሎ ደግሞ የተሻለ ስራ በመስራት ውጤታማ ማድረግ ስለሆነ የመጨረሻው ግብ ውጤታማ እንዲሆኑ ጥረት ማድረግ ከትምህርት ዘርፉ ከትምህርት ተቋም የሚጠበቅ ነው። ልጆችም እነዚህን አይነት ልዩነት ሲያገኙ በተሻለ መነሳሳት ትምህርት ቤት እንደሚመጡ ተስፋ እናደርጋለንና ወላጁ ሌላውም ባለድርሻ ደግሞ ተቋማቱ ክፍት እንዳይሆኑ ልጆች መጥተው መማር እንዲችሉ ማድረግ ይገባልና።
በጣም እናመሰግናለን። ሪባኑ እየተቆረጠ ይገኛል።